ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁ? ደህና ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቆንጆና ጣፋጭ ለጤና ተስማሚ ለጨጓራ ለብዙ በሽታ ጠቃሚ የሆነው የተልባ ጁስ ነው ይዤላችሁ የመጣሁት። ተልባን እንዴት አድርገን ጁሱን ሰርተን እንጠቀማለን? ከተለያየ ነገር መጠቀም እንችላለን። ከማንጎ፣ ከብርቱካን ጋር፣ ከሙዝ ጋር። እኔ ዛሬ ግን ከሙዝ ጋር ነው የሰራሁት። በፈለጋችሁት በሚመቻችሁ ከ apple ጋር ከምትወዱት ነገር ጋር መስራት ትችላላችሁ። ዛሬ ግን እኔ ደግሞ ቀለል አድርጌ ከሙዝ ጋር ሰርቼዋለሁ። Wow ነው፣ ከምሬ ነው የምላችሁ። በስማም እንዴት አባቱ እንደሚመች። እንዲሁም በማር በስኳር ማድረግ ትችላላችሁ በምትወዱት ምርጫ ማለት ነው። እና እኔ ዛሬ የተጠቀምኩት በምንድን ነው ብትሉ በማር ነው የተጠቀምኩት። ምክንያቱም ማሩም ጠቃሚ ስለሆነ ማሩንም ስለፈለግኩት ቀዝቃዛ ውሃ ስጠጣ ምናምን ያስለኛል ለዛ ብዬ በማር ደግሞ ተጠቅሜ ያለው። ማሩም ያው ለብዙ አይነት መድኃኒት ስለሆነ አሁን እዚህ ጋር እንደምታዩት መጀመሪያ ተልባዬን በደንብ አርጌ ጽድት አርጌ ለቅሜ አበጥሬ ንጹህ አርጌ እዚህ ጋር አምጥቻለሁ። ከዛ ወደ መቁላቱ ነው የምንሄደው። እቆለዋለሁ ማለት ነው። ቀጥታ እንቆላለን። ስንቆላ እንግዲህ ክዳን ባለው ነገር ቢሆን አሪፍ ነው ወይ በድስት ነገር፣ ምክንያቱም በጣም ይንጣጣል፣ ቤቱን ሁሉ ነው የሚያበላሽባችሁ። እኔ ያው በዚህ የቆላሁትና ከድነዋለሁ ማለት ነው። ባለፈው በጣም አበላሸብኝ የተልባ ፍትፍት ስሰራ ማለት ነው። እና ቤት እንዳያቆሽሽባችሁ ሁለት ድካም እንዳይሆን እሱም ተበታትኖ እንዳይሄድባችሁ ምንድን ነው እምስ አድርጋችሁ ቆሉት። እንዲሁም እንዳይማልግባችሁ አቆላላችሁን ጥሬ ሳይሆን ሳይቃጠል ቆንጆ አርጉት ማለት ነው። አሁን እዚህ ጋር ሲንጣጣ እንግዲህ ወደ ውስጥ ነው የሚመለሰው እንጂ አይደፋብኝም። በዚህ ነው የቆላሁት እንደዚህ እየከደንኩ ማለት ነው። እንደሚመቻችሁ አድርጋችሁ እንዳይፈስ ነው፣ ሌላ ትርጉም የለውም መክደን ምናምን። አንደኛ ቤት እንዳያቆሸሽባችሁ እና ቡኒ አድርጋችሁ ከቆላችሁት ምንም እንትን አይልም ማለት ነው። በጥሬው አትጠቀሙ። በተለይ ለጁስ ከሆነ ማለት እየማለገ ደስ ብሏችሁ አትጠጡትም ማለት ነው። ግን እንደዚህ ቁልት ካደረጋችሁት ፍትፍቱን ብትበሉ ብጥብጡን ብትጠጡ ለሁሉም ነገር ያመቻል። እንደዚህ የተቆላ ሲሆን ማለት ነው። አፋችሁ ላይ ምቾት አለው ማለት ነው። የሆነ ስቅቅ አይላችሁም። ምልግልግ የሚለው ነገር በፍጹም የለም፣ አይመለግለግም ማለት ነው። እና እንደዛ ለማድረግ መቁላት አለባችሁ። አብዛኛዎቻችን እንትን ሲምለገለግ ነው ተልባ የምንጠላው ማለት ነው፣ ጣዕሙን ሳይሆን። እንዲሁም ደግሞ ለፊታችሁ ደግሞ ስትጠቀሙ ቅቅል አርጋችሁ አፍሉትና ፊታችሁን ተጠቀሙ። በዚሁ አጋጣሚ ልንገራችሁ፣ እኔ ሁሌም ማለት ነው ጠዋት ጠዋት ፊቴን ከታጠብኩ በኋላ ፊቴን አድርቄ የተልባውን ክሬሙን ወይ ደግሞ ጄሉን ማለት ነው ምንም ሳልጨምር ቀቅዬ ፍሪጅ ነው ማስቀምጠው። 2 ወር 3 ወር ነው የምጠቀመው ማለት ነው። እና ፊቴን ቅብት አድርጌ ሚሳጅ አድርገዋለሁ። የምሬ ነው የምላችሁ ፊታችሁ እንዴት አባቱ እንደሚያምር። ምንም አይነት ነገር እኔ ፊቴ ላይ ጠባሳ የለኝ ምን የለኝ። ምግብ ሰራለሁ እንደምታዩት ነጠብጣብ የለም፣ ጥቁር የለም፣ ጽድት ያለ ነው። ግን ምንም አይነት ክሬም አልጠቀምም። ምንም አይነት ነገር የምጠቀመው ነገር የለም። እኔ የምጠቀመው ምንድን እዚህ ጋር ቆልቻ አውጥቻለሁ። አሁን በዚሁ አጋጣሚ አንድ ላይ ልንገራችሁ ብዬ ነው ለፊት ጥቅም እንዳለው ይሄን ቪዲዮ የምታዩ ትጠቀሙበታላችሁ። መጀመሪያ ፊታችሁ ሙሉ ይሄ እንግዲህ ይቀዝቅዝ። አሁን የተልባዬ ጁሴ ይቀዝቅዝ ለመፍጨት በፈለጋችሁት ነገር ፍጩት። ዋናው መፈጨቱ ነው። እና ለፊቴ ሳደርግ እንግዲህ ቅቅል አድርጌ ጄሉን ብቻ አወጣና ፍሪጅ አስቀምጣለሁ። ሁሌ ትንሽ እንደዚህ ቁንጥር አድርጋችሁ ወስዳችሁ ፊታችሁ ሚሳጅ አድርጉበት ሁሌም ማለት ነው። ሁሌ በየቀኑ በየቀኑ እንደው ብትችሉ በቀን ሁለቴ ፊታችሁ ላይ የሆነ ነገር ካለው። የኔ ግን ንጹህ ነው። ግን ሁሌም በቃ አሁን ምግብም ስለምሰራ ምንም ስለምል ዘይቱም ላይ ላይ እንዳያርፍ እያልኩኝ እንደዛ አድርጌ ነው የምጠቀም ለፊቴ ማለት ነው። መጨረሻ ላይ ቆየ ፊቱን ጨርስላችኋለሁ። አሁን ይሄን ልጨርስላችሁ። አሁን እንግዲህ ልበጠብጥ ነው። ፈጭቼ ዱቄቱን አምጥቻለሁ። እንደምታዩት አንድ ሙዝ አለኝ። እኔ የምበጠብጠውን አንድ ብርጭቆ ብቻ ነው ለራሴ ማለት ነው። በጥብጣችሁ ፍሪጅ አድርጋችሁ መጠጣት ትችላላችሁ፣ ነገም ከነገ ወዲያም። እኔ ግን አሁን አንድ ብርጭቆ ላሳያችሁ ብቻ ስለፈለግኩ አንድ ብርጭቆ ነው የምሰራው ለራሴ ብቻ ነው ማለት ነው። ማር አለኝ እዚህ ጋር እንደምታዩት ውሃ አለኝ። ይሄ ማር ነው። በስኳርም መስራት ትችላላችሁ።
መብታችሁ ነው በስኳር መስራትም። እኔ ግን ያው በውሃ በእንትን በማር ስለፈለግኩ ነው። እንዲሁም የኢትዮጵያ ማርም አለኝ። ይሄ እንኳን የኢትዮጵያ አይደለም አለኝ። እሱም በማር መጠቀም የበለጠ ለጤንነታችን ጥሩ ነገር ይሰጠናል። የሰውነት ሙቀት ይጨምራል። ሙዜን እንዲቆራርጫለሁ ልጨው። እዚህ ጋር ነው የፈጨሁት። የጁስ መፍጫ አለኝ ግን አንድ ብርጭቆ ስለሆነ እቃው ያን ሁሉ ከማጓተት ብዬ እኔ በዚች ፈጭቼዋለሁ። በሽንኩርት መፍጫ ነው የፈጨሁት። ማሬን ጨመርኩ፣ ሙዜን ጨመርኩ፣ ዱቄቱን ጨመርኩ። አሁን ውሃ አንድ ብርጭቆ ውሃ ጨምራለሁ ማለት ነው። እናንተ እንደ መጠናችሁ ብዛት ነው የምትሰሩት። እኔ ዛሬ አንድ ለራሴ ብቻ ነው የምሰራው። ጨጓራም ትንሽ አሞኛል። ለዛም ነው ልሰራ የተነሳሳሁት። በጣም መድኃኒት ነው። በተለይ ጨጓራ የምትታመሙ ልጆች ቀቅላችሁ ከምትጠጡ እንዲያድርጋችሁ ጠጡት። ለጤንነት፣ ለሕጻናት፣ ለአዋቂ፣ ለሁሉም የሚሆን ማለት ነው። ጤናማ የጁስ አሰራር ነው። በጣም ቆንጆ እና ይህን በመሰለ እንደዚህ አድርገን ምንድነው መፍጨት ብቻ ትቆላላችሁ፣ ትፈጫላችሁ። ከሙዝ ጋርም ማንጎ ጋርም ከሚመቻችሁ አትክልት ጋር ከፈለጋችሁት fruit ጋር እናንተ ከምትወዱት ጋር አድርጉ ማለት ነው። እኔ ለዛሬ አጠገቤ ሙዝ ስላለ ነው። በማንጎም ቀምሼዋለሁ፣ በጣም ይጣፍጣል ከማንጎ ጋርም። አሁን ግን ሙዝ ስላገኘው ብቻ በሙዝ ሰራው። ስላመመኝም እንግዲህ ፍጭት አድርጌዋለሁ። በጣም ነው የሚያምረው። እንዳያችሁት አልወፈረም፣ አልቀጠንም። ደስ የሚል አፈጫጭ ነው የፈጨሁት። ማለት መጠኑን ውሃ አታድርጉት፣ በጣም ወፍራምም አታድርጉት። ደስ የሚል እንደዚህ አድርጋችሁ መጠጣት እንግዲህ ይህን ይመስላል ማለት ነው። እየሰራችሁ ጠጡ፣ ተጠቀሙበት ውዶችዬ፣ የመዳም ቅመሞች በጣም አሪፍና ጤናማ ነው። ለህጻናት ይሆናል፣ ለነፍሰ ጡሮች ይሆናል፣ ለምታጠቡ ይሆናል፣ ለማንኛውም ለወንድም ለሴትም የሚሆን ጥቅም ያለው ለብዙ በሽታ የሚከላከልልን ነው ተልባ ማለት ነው። ከቆዳችን እስከ ውስጥ እቃችን ድረስ ነው ማለት ነው ጠቃሚነቱ እና ተጠቀሙበት የኔ ውዶች። እኔ በጣም ጠቅሞኛል ማለት ነው። እንዲሁም ደግሞ ለፊታችሁ እንግዲህ ልጨርስላችሁ እዚህ ጋር ጨርሻለሁ። አሁን ልጠጣ ነው እኔ ማለት ነው። ቀዝቀዝ ባለ ውሃ ነው የበጠበጥኩት። ማለት ትንሽ ፍሪጅ ውስጥ በጣም በረዶም ባልሆነ ውሃ ነው እንትን የበጠበጥኩት እና ለፊታችን እንዴት ነው ቪዲዮ ስላጠረብኝ ነው ወደኋላ ይሄኛው የገባ ያው ጨርሼላችኋለሁ ማለት ነው። አሁን የፊቴን ልንገራችሁ ማለት ነው። እና ሁሌም ምግብ ስለምንሰራ ልጆች በተለይ እንደተነሳን ፊታችን ታጥበን ወደ ስራ ከመግባታችን በፊት ፊታችን በፎጣም ሆነ በሶፍት ካደረቅን በኋላ ልክ ይሄን ጄሉን ወስዳችሁ የተልባውን ጄል ማለት ነው፣ ሌላ ነገር ምንም እንዳትጨምሩበት ብቻውን ፊታችሁን ሚሳጅ አድርጉት። እሹትና በደንብ አርጋችሁ ምሳጅ አድርጋችሁ በተልባው ጁስ ተውት። አትታጠቡት፣ እንዳትታጠቡ ይቀመጥ ዝም ብሎ። ያ ውስጡ ቆዳችሁ ምጥጥ ያደርገውና ይሄ ዘይቱ ምናምን የምትሰሩት ነገር ፊታችሁ ላይ አያርፍም። ይሄን እንደ መከላከያ ነው የምትጠቀሙት። ገብቷችኋል? እና ተጠቀሙበት። እዚህ ጋር ማር ነው የጨመርኩት። አነሰው ብዬ ራሴ ማር ስለጨመርኩ ነው አሁን ካናት የጨመርኩት ማለት ነው። እና እንደዛ አድርጋችሁ ፊታችሁን ተጠቀሙ። በጣም በጣም ትወዱታላችሁ። እስከ አንገታችሁ ድረስ ቅብት አድርጉት። ከዛ ስራችሁን ስትጨርሱ ሻወር ስትወስዱ ጊዜ ስራ ምግብም ሰርታችሁ ምንም ሰርታችሁ ፊታችሁ የጸዳ ይሆናል ማለት ነው። አበባ ነው የሚመስለው ፊታችሁ። ይሄ ዘይት ምናምን ነገር የሚያወጣ ፊት፣ ቆሻሻ የሚሸከም ፊት አለ ማለት አንዳንድ ፊት ቆሻሻን ይስባል ማለት ወዝ የራሱ ወዝ አለው። የፊታችን ወዝ አለ አይደል? ያ ወዙ እዛ ወዝ ላይ እየመጣ ሁሉም ቆሻሻ ያርፍብናል። ስለዚህ ይሄ ደግሞ ይከላከልልናል ማለት ነው። እኔ ቆዳዬ በጣም ንጹህ ነው። የህፃን ልጅ ፊት ነው የሚመስለው፣ ጽድት ያለ ነው። ግን ምግብ ሰራለሁ እንዳያችሁት ነው። ምንም አይነት ነገር ለምንድን ነው የምጠቀመው? ሚስጥሩ ምንድን ነው? ይሄ ነው እና ተጠቀሙበት። Like፣ share፣ subscribe አድርጎ ወዳችኋለሁ። Bye።